በኢትዮጵያ የፍትህ ፍላጎትና ምላሽ ባለፉት ዘመናት የተመጋገበ ሳይሆን የየመንግስት ስርዓቱ ማስፈጸሚያ ነበር ይላሉ የደቡብ ክልል ፍርድ ቤት ፕሬዝዳንት የነበሩና አሁን ላይ የህግ አማካሪና ጠበቃ የሆኑት አቶ ታረቀኝ አበራ። የነበረውን የፍርድ ቤት አሰራርም ምሳሌ በማንሳት።
የዳኝነት ስርዓቱን ለምሳሌ ብትወስድ እንደው የዘመኑን እንትን ብቻ እየመሰለ የመጣበት ሁኔታ ነው ያለው። በአጼው አጼውን መስሎ አለፈ፣ በደርጉ ደርጉም መጥቶ አለፈ። በኢህአዴግም ያንን የፖለቲካ ስርዓት ማራመጃ ሆኖ አለፈ። ብዙ ዜጎች በፍትህ ስርዓት ስም ብዙ ጉዳት ደረሰባቸው።
ህወሓት የሚዘውረው ኢህአዴግ ስልጣን ላይ በነበረበት ጊዜም የፍትህ ስርዓቱ የፖለቲካ ማስፈጸሚያ ነበር ይላሉ አቶ ታረቀኝ።
በወቅቱ የነበረው ችግር የፖለቲካ ጣልቃ ገብነት ነው ትልቁ ስብራት የነበረው። የፍርድ ቤቶችም ነጻነትም የፖሊስም ነጻነትም ሆነ የአቃቢ ሕግ ነጻ አልነበሩም። Abuse ነበረ ትልቅ በፖለቲካ ጣልቃ ገብነት የሚሰሩበት ሁኔታ ትልቅ በተጽዕኖ ውስጥ እየሰሩ ስለነበረ ህዝቡም በሚጠበቅበት አይደለም፣ ከፍተኛ ችግር ውስጥ የወደቀበት ሁኔታ ነበር።
ህወሓት ከስልጣን ከተነሳ በኋላ የለውጡ መንግስት በተለይ የፍትህ ስርዓቱ ላይ ማሻሻያ ሲያደርግ ቆይቷል። አዲስ የተመሰረተው መንግስትም የአደረጃጀት ለውጥ በማምጣት የዜጎች የፍትህ ፍላጎት ተደራሽነት ከአቃቢ ህግ ስራ የሰፋ በመሆኑ የፍትህ ሚኒስቴር ተብሎ መቋቋሙ ለውጥ ያመጣል ተብሎ ይታመናል ብለዋል አቶ ታረቀኝ።
ፍትህ ሚኒስቴር ይሰራዋል ተብሎ የሚጠበቀው ስራ ይዘቱ ካየ በዚህ በአቃቢ ህግ ስራ ላይ በክስ በወንጀል ክስ ላይ ብቻ የተወሰነ ስላልሆነ አሁን እየተዋቀረበት ያለው ሂደት አግባብ ነው። አጠቃላይ ለስራም ውጤታማነት የሚሰራው ስራ ከስያሜውም ጋራ አጠቃላይ መመሳሰልም ስላለበት ጥሩ ይሆናል ብዬ ገምታለሁ።
መንግስት በፍትህ ተደራሽነትና የማህበረሰብ ተጠቃሚነትን ለማስፈን የፍትህ ተቋማት ዘመን ተሻጋሪ አመራራቸውም ሙያዊ እንዲሆን በትኩረት መሰራት እንዳለበትም አንስተዋል።
ነጥሮ መውጣት ያለበት ተቋማትን ዘመን ተሸጋጋሪ ማድረግ የሚገባበት ሁኔታ ነው ያለው። ያ ዘመን ተሸጋጋሪ ደግሞ ተቋማት ሊፈጠሩ የሚችሉት professionalism በእኛ ሀገር ላይ መጠናከር አለበት። Professionalism ስል ምንድን ነው? የሙያ ስራዎች ሙያቸውን ነፃነት ጠብቀው የሚሄዱበት ሁኔታ አሰራር መፈጠር አለበት።
የማህበረሰቡ የፍትህ ፍላጎት እያደገ በመሆኑ የህዝብ ተወካዮች ከሌሎች ሀገራት ተሞክሮ በመውሰድ ለፍትህ መስፈን መስራት አለባቸው።
ቤት አባላት ትልቅ ኃላፊነት አለባቸው። እንደው ህግ ማጽደቅና ህግ እንዲጸድቅ ብቻ የማድረግ ሳይሆን አጠቃላይ የወጡ ህጎችም በአግባቡ በስራ ላይ ውለዋል ወይ፣ ማህበራዊ የሚሆን ኢኮኖሚ የሚሆን የፍትህ ጥያቄ የሚሆን ሌሎች የሚሆኑ ማለት ነው። በተለይ በተወካዮቻቸው በሚወከሉበት አካባቢ ባሉ የፍትህ አስተዳደር ረገድ ምንድናቸው አንኳር ጥያቄዎች፣ የሚደርሱባቸው በደሎች ምንድናቸው ብሎ ወደ አደባባይ ማውጣት ብቻ ሳይሆን መፍትሄ ሊሰጡ የሚችሉ ነገሮችን መስራት አለባቸው።
ከዚህም ባለፈ የህግ ምሁራንና ማህበረሰቡ ለፍትህ መስፈን ከመንግስት ጎን መቆም እንዳለበትም ተመላክቷል።